ንጉሱ። ይህ ሰው ለዚህ ውለታው ምን አደረጋችሁለት? ምን ከፈላችሁለት ብሎ ጠየቀ። የት ነው የሚኖረው? ማን ነው እሱ አለ። አያችሁ፣ ለዚች ሀገር ለዚች ቤተ ክርስቲያን የዋለላት እኮ አይደለም የሚበላ፣ የዋለላት እኮ አይደለም የተከበረው። ከዚያ በሉ ሐማን ጥሩታል። ሲነነጋ ሐማ ተጠራ። ንጉሥ ለሚወደው ሰው ምን ይደረግለታል? አማካሪ አይደል? ንጉሥ ለሚወደው ሰው ምን ቢደረግለት ነው የሚሻለው? ሐማ አሰበ። ንጉሱ ከኔ በላይ ማንን ይወዳል አለ። የሞት ቀን እየቀረበ ሲመጣ እንዴት ነው የሚሆነው? ንጉሱ ከኔ በላይ የሚወደው የለም፣ ንጉሱ ከኔ በላይ የሚያከብረው የለም አለና ምን አለ? ንጉሱ ለሚወደው ሰው፣ አዎ ንጉሱ ለሚወደው ሰው ምን ይደረግለት? ንጉሱ ለሚወደው ሰው ንጉሱ በሚቀመጥባት በቅሎ፣ እንግዲህ ያኔ መኪና ስለሌለ ነው። የኛ የቅርብ ጊዜ ነገስታቶቻችንም የሚጠሩት በፈረስ ነው አይደል ስማቸው? ያ ዘመንም እንደዚያ ነው። ንጉሱ በንጉሱ በቅሎ ላይ ንጉሱ በሚቀመጥበት የወርቅ ኮርቻ ተቀምጦ የንጉሱ ዙፋን ተደፍቶለት የንጉሱን የወርቅ ዘንግ ይዞ አዋጅ እየተነገረ በየሀገሩ በሀገሪቱ ዋና ከተማዎች ሁሉ ንጉሥ ለሚወደው ሰው እንዲህ ይደረጋል እየተባለ በሰራዊት ታጅቦ ለሕዝብ ይፋ ይሆናል። በል አለ አርጤክስስ፣ ከዚች ከተናገርካት ሁሉ አንድች ሳታስቀር ለመርዶክዮስ አድርግለት። አያችሁ፣ ሊገለው ቀጠሮ ነው ያዘለት። ሊገለው እኮ አይሁዳውያንን በሞት ሊያስገድል በግል የጠላውንና ለዚህ ለአይሁድ ሞት ምክንያት የሆነውን መርዶክዮስን ደግሞ በመስቀል ሊያሰቅል እኮ ሐማ መስቀል እኮ አሰርቷል። አንድች ሳታስቀር ለመርዶክዮስ አስደርግለት። ምን ትላላችሁ እናንተ ብትሆኑ? የጠላችሁ ሰው፣ የሞት ድግስ የደገሳችሁለት ሰው፣ ከሱ ኋላ እየተከተላችሁ ንጉሥ የሚወደው ሰው እንዲህ ነው የሚደረግለት እያላችሁ አዋጅ ስታስነግሩ ምን ይመስላችኋል? አያችሁ፣ እግዚአብሔር እየጣለ ሲመጣ እንደዚህ ነው። እግዚአብሔር ቀለ ተገኝተሃል እያለ ክብርን አሁን መርዶክዮስ በሐማ ክብሩ ምን እያለ መጣ? እየተነጠቀ መጣ። እግዚአብሔር ክብራችሁን ሲወስድባችሁ አታውቁት። ጸጋችሁን ሲወስድባችሁ አታውቁት። መወደዳችሁን ሲወስድባችሁ አታውቁትም። መፈራታችሁን ሞገሳችሁን ሲነጥቃችሁ አታውቁትም። ስለዚህ ትልቁ ነገር ሞገስን ለማስከበር በእግዚአብሔር ዘንድ እግዚአብሔር የሚጠላውን ነገር አለማድረግ፣ ከእግዚአብሔር ጋር አለመጣላት። ኢይድኅን ንጉሥ በብዝኀ ሰራዊቱ ይላል ቅዱስ ዳዊት። ንጉሥ በሰራዊቱ ብዛት አይድንም። መርዶክዮስ ሐማ በጠላው ሊገለው የሞት ድግስ ያዘጋጀለትን ሳይወድ በግዱ የኔ ክብር መስሎት የተናገራትን ነገር ሁሉ ሐማን አክብሮ ሲመለስ የንግስቲቱ የአስቴር የሁለተኛ ቀን ምሳ ግብዣ ሰዓት ደረሰ። በዚህ ተጨንቆ ለሌላ ጓደኞች ሲያማክር ጓደኞቹ ምናት ከዚህ በኋላ መርዶክዮስን አታሸንፈው፣ ያንተ የቆፈርከው ጉድጓድ ወደ ማን እየመጣ ነው? ወደ ራስህ እየተመለሰ ነው አሉት ጓደኞች። ሄዱ። ከሄዱ በኋላ ምሳው ከተጋበዘ በኋላ ንጉሱ ንግስት ምን ላድርግልሽ? ለምንድን ነው የፈለግሽኝ? አለ። በእኔና በሕዝቤ ላይ የሞት አዋጅ ታውጇል አለች። ማን ነው የሞት አዋጅ ያወጀው? ማን ነው በአንቺና በሕዝብሽ ላይ የሞት አዋጅ ያወጀው ማን ነው አለ። ይኸው ሐማ። ንጉሱ በሐማ ሴረኝነት የቅርብ ሰውዬ ነው ባለው ለእኔ ሕይወት ይሆነኛል የኔን ስም ያስከብራል ባለው ባላወቀው መንገድ የመንግስቱን ስም እያስጠፋ ይሄዳል። አያችሁ፣ ነገስታት መሪዎች የሚሸወሩት እዚህ ላይ ነው። በአማካሪዎቻቸው ይበላሉ። እነሱ ሳያው በማያውቁት እነሱ ባልተረዱት ነገር ላይ ብዙ ነገሮች እንዲከናወኑ ያደርጋሉ።
ይህ የሚሆነው በአማካሪዎቻቸው በሚቀርብላቸው መረጃ መሰረት ነው። ያመነው ሰው ከድቶትና ያልጠበቀውን ነገር አድርጎ ሲያገኝ ንጉሱ ከማዕዱ ተነስቶ ወደ ውጭ ወጣ። ወደ ውጭ ሲወጣ ሐማ ንግስቲቱን ይቅርታ ለመጠየቅ እግሯ ላይ ደፍቶ ይቅርታ ሲለምን ካለችበት ከተቀመጠችበት ዙፋኗ ላይ ማለት ነው እግሯ ላይ ወድቆ ሲለምን ንጉሱ ተናዶ ወጥቶ ተመልሶ ሲገባ ከንግስቲቱ እግር ላይ ሐማን ሲያገኘው ሚስቴን ሊደፍራት ነው ብሎ አሰበ። ተመልከቱ፣ እግዚአብሔር እያጣላ ሲሄድ ደግመህ ብለህ ብለህ ደግሞ ሚስቴን ልትቀማኝ ነው አለ። የንጉሱ ዓይን ምንድን ነው የተረዳው? ንግስቲቱን ለመድፈር ግን እንደዚህ አልነበረም። እግዚአብሔር ሲጣላ እንደዚህ ያደርጋል። በአንድ ቀን ከዚያ በኋላ ንጉሱ ወደ ቤቱ ገባ። ሐማን ለመቅጣት ንጉሱ ሲያስብ ሐማ የት ነው ያለው? ሐማን ጥሩ ብሎ ሲያስብ ሲጠይቅ መርዶክዮስን ለማሰቀል በሰራው መስቀል ቤት ላይ አለ። መርዶክዮስን ለማሰቀል መስቀል ሰርቷል። እንግዲያውስ መርዶክዮስን ለማሰቀል በሰራው መስቀል ላይ ራሱን ስቀሉት። በመርዶክዮስ ሐማ መርዶክዮስን ለመስቀል ባሰራው መስቀል ላይ ራሱ ተሰቅሎ የሞት ቅጣቱን አገኘ ማለት ነው። ይህ የሆነው በምንድን ነው? በጾምና በጸሎት። ጾምና ጸሎት ሞታችሁን ወደ ጠላቶቻችሁ ይመልሰዋል። ሞታችንን ወደ ጠላቶቻችን ይመልሰዋል። ሰይፍ ያነሱትን ሰይፋቸው በራሳቸው ላይ እንዲያርፍ ያደርጋል። ጾም ኃይል ስላለ እስራኤላውያን በዋይታ በለቅሶ በጾም ምክንያት ምን ሆኑ? ሞት ያነሱባቸው ሞት ያወጀባቸው ሐማ ጠላት ብሎ በፈረጀው ሕዝብ ላይ ጠላት ብሎ ሊገለው ባሰበው ሊገልበት ባሰበው ሊሰቅልበት ባሰበው መስቀል ላይ ራሱ ተሰቀለ። ግበ ክረይ ወደ ሀይ ወይ ወድቅ ውስተ ግብ ዘገብረ። ጉድጓድ የቆፈረ የማሰ በቆፈረበት ጉድጓድ ምን ይላል? ራሱ ይወድቃል። አንዳንድ አባባልም አለ ቤላ በኩል ጉድጓዱን አርቃት ቆፍረው፣ ምናልባት አንተ ልትወድቅበት ትችላለህ። ስለዚህ ወገኖች ይህ ቃል የሚያስተምረን ምንድን ነው? አንደኛ እኛ በሰው ላይ ክፉ ሴራ ስጠነስሱ አርቃችሁ አትቆፍሩት፣ አታርቁት። ምናልባት ቢያ የእናንተ ሊሆን ይችላል። ሲጀመር በሰው ላይ ክፉ ነገር ማሰብ አይመከርም ካላችሁና ሰይጣን ደግሞ አዞ የሰይጣን ፈቃድ ከበለጠ ደግሞ አታርቁት፣ ተመልሶ የእናንተ እንዳይሆን እና ጾም፣ ጸሎት ይህን ዋጋ ይሰጣል። ክርስቲያኖች ዛሬም የቤተ ክርስቲያናችን ከነገ ከ29 ጀምሮ ከጾመ ነነዌ ጀምሮ ቤተ ክርስቲያናችን በገጠማት መከራ ችግር ምክንያት የሐዘንና የጾም የለቅሶና የዋይታ የ3 ቀን አዋጅ አውጃለች። እናንተም ደግሞ እገሌ ልጅ ትንሽ ነው፣ እገሌ ልጅ ትልቅ ነው፣ እገሌ አይችልም፣ እገሌ ይችላል ሳትሉ ከ7 ዓመት ጀምሮ ያለ ሕፃን ልጆቻችሁ በመነሳት ጾም እንድትጾሙ በቤተ ክርስቲያን እየመጣችሁ እግዚአብሔርን በጾም በዋይታ እንድታለቅሱ በምህላው እንድትገኙ የቤተ ክርስቲያን ጥሪ ነው። ቤተ ክርስቲያን የሞት አዋጅ ታውጆባታል። ቤተ ክርስቲያን መከራ ደርሶባታል። በዚህ ቀን እንኳን ሳይቀር ወገኖቻችን ወጣቶቹ ሙተዋል፣ ደማቸው ፈሷል። በመሰዋው ፊት፣ በቃል ኪዳኑ ታቦት ፊት፣ በአጸዱ ፊት ላይ መከራ ገጥመዋል። ስለዚህ መጾም መጸለይ ያስፈልጋል። ወደ እግዚአብሔር ዋይታ ማቅረብ ያስፈልጋል። የጾመ ነነዌ በረከት ምን እንደሆነ ሁላችሁም ታውቃላችሁ። የነነዌ ሕዝቦች ከንጉሱ ጀምሮ እስከ እንስሳቱ ሳይቀር በጎቹ፣ ፍየሎቹ ሳይቀር ላሞች ከጥጆች ጋር ጥጆች ከእናቶቻቸው ጋር ጡት ተከልክለው ነው የጾሙት። 3 ቀን የነነዌ ጾም። በዚህ ምክንያት ከእግዚአብሔር የታዘዘባቸው ስለ ኃጢአታቸው መቅሰፍት ተመልሷል። ስለዚህ ምናልባት ይህ ከእግዚአብሔር የታዘዘብን መከራም ከሆነ እግዚአብሔር ይህን መከራ እንዲያነሳው ይህን መከራ እንዲመልሰው እንደዚህ እንዳየነው ሳንጠፋ የሕይወታችን የደም ዝውውራችን የሆነችው የቤተ ክርስቲያናችን ሕይወት ሳይቋረጥ ወደ እግዚአብሔር መጾም መጸለይ ያስፈልጋል። ለጠላቶቻችን እግዚአብሔር ልቡና ይሰጣል። ለጠላቶቻችን እግዚአብሔር ልቡና ይመልስላቸዋል። በቤተ ክርስቲያን ላይ በክፋት የተነሳ።